ኢየሱስ ክርስቶስ ጌታ ነው። አረ ኢየሱስ ነው ጌታ። ኢየሱስ ነው ጌታ። እንኳን ለፈረንጆች አዲስ ዓመት፣ ለፈረንጆች ገና፣ ለአበሾችም ገና አደረሰን። እግዚአብሔር ታማኝ አምላክ ነው። ዛሬም ደግሞ በቤቱ ተገኝተን እንድናመልከው ረድቶናል። እናመልከዋለን። እናንተም እግዚአብሔርን ታመልካላችሁ፣ እግዚአብሔርም ደግሞ ጎተራችሁን እህል ይሞላዋል ይላል መጽሐፍ ቅዱስ። ሰላምን ይሰጣል ይላል መጽሐፍ ቅዱስ። ዛሬ ላካፍላችሁ በልቤ ሞልቶ ጸልዬበት የመጣሁት ነገር ርዕሱ አንድ ነገር የሚል ነው። አንድ ነገር፣ አንድ ነገር ያገኘሁት ከሉቃስ ወንጌል ምዕራፍ 10 ቁጥር 41 እና 42 ላይ ነው። ኢየሱስ የተናገረው ነው። አነበዋለሁ በጌታ በኢየሱስ ክርስቶስ ስም። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪም አለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድል መርጣለች፣ ከእርሷም አይወሰድባትም። አሮጌውን ዓመት አሳልፈን አዲሱን ዓመት ስንቀበል ምን ማድረግ እንዳለብን በጸሎትኜ ነው አንድ ነገር የሚል ስለሰማሁኝ ነው እሱን ላካፍላችሁ የመጣሁኝ። ለብዙ ዓመታት አዲስ ዓመት ሲመጣ ሰዎች የሚያደርጉትን ነገር እያዩ እያጠኑ የሚያማክሩ ተመራማሪዎች ቁም ነገር ያለው ነገር እንዲሰሩ ከተፈለገ ማድረግ ያለባቸው ጥቂት ነገር አለ ለሂደቱ የሚረዳቸው ብለው ምክር ይሰጣሉ። ከሚሰጡት ምክር አንዱ ያሳለፍነውን ዓመት መቃኘት ነው። የጸጥታ ጊዜ ወስዶ እንዴት ነው ያለፈው ዓመት? ባለፈው ዓመት ያገኘነው ጥሩ ግኝት፣ ጥሩ ስኬት፣ ጥሩ ውጤት ካለ ለዚያ ያበቃንን ነገር እንዳናቆም፣ እንድናበዛ፣ እንድንጨምር ይመክራሉ። ያን ስኬት ያመጣው ነገር ካቆምነው ስኬቱም ይቆማል ማለት ነው። ስለዚህ ጥሩ ነገራችንን ማብዛት አለብኝ እንድንል ያለፈውን ነገር መገምገም አለብን። ደግሞም ይህንን ጥሩ ጉዳይ ካልደጋገምነው ውጤት ማጣት ብቻ ሳይሆን የያዝነውንም ስኬት አለማምጣት ብቻ ሳይሆን የያዝነውንም ወደ ማጣት እንሄዳለን። ስለዚህ መልካምን ስኬት ምንድን ነው ባለፈው ዓመት ያደረኩት ያሻሻልኩት ብለን እሱን እናደርጋለን። ሁለተኛው ደግሞ ምንድን ነበረ ስህተቴ? ስህተትን ማረም ማስተካከል በጣም አስፈላጊ ነው። ለራስም፣ ለቤተሰብም፣ ለቤተ ክርስቲያንም፣ ለምድርም። ምንድን ነበረ ድክመቴ እንድንተወው ነው። ሶስተኛው ምንድን ነበረ ግልጽ ያልሆነልኝ ድብልቅልቅ ያለብኝ ከዚያም ከዚያም የትኛው እንደሆነ እንኳን ላውቅ የማልችለው ነገር፣ እሱን ደግሞ መጠየቅ፣ መወያየት፣ እግዚአብሔርን ከሁሉ መለመን በጣም አስፈላጊ ነው። ስለዚህ ያለፈውን ዓመት መቃኘት ስንል ጠቃሚውን ለማብዛት፣ ጎጂውን ለመቀነስ፣ confused ያደረገውን ድብልቅልቅ የወጣውን ደግሞ ለማጣራት ያለፈው ዓመት ጊዜ ምን አይነት ነበረ፣ በዚህ ሁሉ ሁኔታ እንዴት አለፍኩ ብሎ ቆም ብሎ ማሰብ አስፈላጊ ነው ይላሉ። ሁለተኛው ደግሞ የሚቀጥለውን እንዴት ላድርገው ብሎ አሁን መወሰን፣ አሁን ማቀድ፣ አሁን መንደፍ፣ መጪውን ዓመት መንደፍ። ካለፈው ዓመት ተነስቶ አሁን ባሉበት ቆሞ የወደፊቱን ዓመት ለመጓዝ የሚያስችል እቅድ ማውጣት አስፈላጊ ነው። ለመንፈሳዊ ሕይወቴ መንፈሳዊ ክብደቴ ምን ያህል ነበረ? የአካልም ክብደቴ ምን ያህል ነበረ? የኑሮ ክብደቴ ምን ያህል ነበረ? የግንኙነት ክብደቴ ምን ያህል ነበረ? መመጠን የምንችልበት የሚቀጥለው ዓመት በእውነትና በመንፈስ አመልካለሁ፣ በአገልግሎት እተጋለሁ፣ በአካሌም ቢሆን በቁመትም በወርድም በስፋትም በክብደትም መጨመር ካለብን መጨመር፣ መበርታት ካለብን መቀነስ ካለብን መቀነስ፣ ያንን ኑሮንም የኑሮንም ክብደት ምንድን ላድርግ ብለን መንደፍ ነው። ብዙ ጊዜ እቅድ ለማውጣት በሚቀጥለው ዓመት ጊዜ የለንም፣ በዓሉን ለማክበር ብቻ ነው እንጂ እንዲህ አደርጋለሁ ብለን አናስቀምጠውም። እና አንዳንድ ጊዜ ደግሞ ላለማቀዳችን ምክንያት የምንሰጠው ወይ ገንዘብ የለኝም፣ ይሄንን ሲመቻችልኝ ነው የማስበው፣ ወይ ጥሩ ስራ የለኝም፣ ወይ ደግሞ ጥሩ ጓደኛ የለኝም፣ ወይ ጥሩ ቤተሰብ የለኝም፣ ወይ ያ የለኝም፣ ይሄ የለኝም የሚል እንደረድርና ጊዜም የለኝም ብለን ለማቀድ እንኳ ጊዜም የለኝም ብለን እናልፋለን። ብዙ ጊዜ ችግራችን ይሄ ስለሌለን ሳይሆን አንዱ ፈረንጆች እንደሚሉት tunnel vision የሚሉት አለ። ጠባብ አስተያየት ወይም ጠባብ እይታ ሲኖረን ነው። መሽሎኪያ ብቻ ነው የምንፈልግ የዕለት የዕለቱን ቀዳዳዋን tunnel ኡ ስንገባ ወደ ቀኝም ወደ ግራም እንደሌለ አይምሮአችን ስለተገዛ በምናያት ብርሃን ብቻ እንደ እሳት አደጋ ዕለት ዕለት የማጥፋት ነገር ወይም ደግሞ ፍርሃት ወይ ገና ስላልደረሰው ወይ ደግሞ ሊደርስም ስለማይችለው ሰማይና ምድር ይጋጫል አሁን ብለን ከተጋጨም ደግሞ ከመጣ ደግሞ ላንለውጠው ማንለውጠውን ነገር ፈርተን የማናቅድበት ሁኔታ፣ አለበለዚያ የግል ባህሪያት ግትርነት በእኔ አቅጣጫ ያውም ግራ የተጋባ ነው፣ አቅጣጫው ስህተት ነው፣ አልተጣራም፣ ብቸኝነት፣ አትድረሱብኝ፣ አልደርስባችሁም፣ ወይም ደግሞ እኔ ልድረስባችሁ ሌላው ግን እንዳይደርስብኝ አይነት ነገር፣ ወይም ደግሞ ሱሱ የምግብም ሱስ ሊሆን ይችላል፣ የመጠጥም ሱስ ሊሆን ይችላል፣ የወሬ ሱስ ሊሆን፣ መቼም ሱስ ሱስ ነው። ሱስ ብዙ አይነት ነው፣ ጊዜ የሚገል ነው። እነዚህ ጊዜያቶች ያጣድፉና መፍትሄ እናጣለን። ዛሬ ግን መንፈስ ቅዱስ ለልጆቹ ለእኛ ሊናገረን የፈለገው አለ አንድ ነገር። መጀመሪያ አንድ ነገር ያስፈልጋል። የምንፈልገው የሚያስፈልገን ላይሆን ይችላል። እንዲያውም አንዳንድ ጊዜ በጣም የምንፈልገውና የምንሻው ሊጎዳን ይችላል። አይምሯችን ሊጎዳ ይችላል። አካላችን ሊያዛባ ይችላል። ኪሳችንን ሊያደርቅ ይችላል። ኑሯችንን፣ ሰላማችንን፣ ደስታችንን፣ እረፍታችንን ሊሰርቅ ይችላል። እንፈልገዋለን ብለን ያልነው የሚያስፈልገን ነው ወይ የምንፈልገው? በዚህ ቦታ ላይ ቅድም ባነበብኩት ላይ ጌታ ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ወደ ምድር መጣ። እኔ ይገርመኛል። በመጀመሪያ ደረጃ ጌታ ኢየሱስ ክርስቶስ ብዙ በሰማያት እጅግ በእንቁ እጅግ 24 እና 21 ካረንት ወርቅ አይደለም አንዳንዶቹ ፕላኔቶች አሏቸው የሚሉን ሳይንቲስቶች የሚነግሩን እኮ በትሪሊየን የሚለካ ካረንት እያለቀሰ አንድ ሳይንቲስት ሲናገር የሰማሁትን ነው። 24 ካረንት አይደለም በትሪሊየን ያለ ካረንት ግን እዚያ ለመድረስ በፀሐይ ፍጥነትኛ ብዙ መቶ ሺህ ዓመታት መሄድ አለብን። ስለዚህ እንደማንደርስ አውቆ ይሆናል የሚነግረን። ያን ሁሉ ፕላኔት ትቶ ጌታ ኢየሱስ ክርስቶስ የሰማይና የምድር ፈጣሪ መርጦ ምድር መጣ። ከምድር ደግሞ እስቲ ብዙ እጽዋት፣ ብዙ እንስሳት፣ ብዙ አትክልት ብዙ ያሉበት ወይ ወደዚህ ወደ አሜሪካ ወደ አማዞን አልመጣ፣ ወይ ወደ ኤሽያ አልሄደም፣ ወይ ወደ ላይ አልወጣም፣ ወይ ደግሞ አፍሪካ ባሉ መልካም በሆኑ ደኖች አላረፈም። የት ይሄዳል? ምድረ በዳ Middle East፣ አረቡ ምድር ጌታ ኢየሱስ። ከዚያ ውስጥ ደግሞ ኢየሱስ ማርታ የምትባል ሴት አንድ መንደር እዚያ ገባ፣ እሷ ቤት ገባ። እንዲህ ነው የሆነው በእያንዳንዳችን ሕይወት። ከአይምሯችን በላይ ነው የእግዚአብሔር ነገር በቤት የገባ ስንል እዚያ ገባ። እዚያ ሲገባ ደስ የሚያሰኘው ግን ማርታ የተባለ ሴትም ደግሞ በቤቷ ተቀበለችው ነው። ኢየሱስ መጥቷል ወደ ምድር፣ እውነት ነው፣ ተወልዷል። ነገር ግን ልንቀበለው ይገባል፣ ምክንያቱም ወደ ወገኖቹ መጣ አልተቀበሉትም የሚል ተጽፏልና። ማርታ ተቀበለችው። እሱ ሲመጣ ፍቅር ይዞ ነው የሚመጣ፣ ትምህርት ይዞ ነው የሚመጣ። ዛሬም ይህን ትምህርት ሲሰጠን በዚህ ታሪክ ውስጥ የሚያስተምረን ነገር አለ። እዚያ ቤት ማርታ ቤት፣ ማርታ ናት ባለቤቷ። ማርታ ቤት መጣ፣ ማርታም ተቀበለችው ይልና መጽሐፍ ቅዱስ በቁጥር 39 ላይ ሉቃስ 10 ለእርሷ ማርያም የምትባል እህት ነበረቻት፣ እርሷ ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረ። መምጣቱ የጌታ ከሰማያት ትልቅ ነገር ነው።
እቤታችን መግባቱ በጣም ጥሩ ነው። እኛም መቀበላችን በጣም ጥሩ ነው። ትልቁ ግን የመጣበትን ዓላማ ቁጭ ብሎ መስማቱ ላይ ነው ቁም ነገሩ። ለምንድን ነው በዚያ ሁሉ የመጣው? ማርያም ግን ቃሉን ልትሰማ በኢየሱስ እግር አጠገብ ቁጭ ብላ ነበረ። በዚህ ጊዜ ሉቃስ 10:40 ላይ ማርታ ግን ይላል ደግሞ አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድም? እንግያስ እንድታግዘኝ ንገራት አለችው። የቱ ነው ቅድሚያ የሚሰጠው? ጌታ የመጣበትን ዓላማ ተረድቶ ያንን መፈጸም ወይስ ጌታ መሆኑን አውቃለች ማርታ እዚህ ቦታ ላይ። ነገር ግን ሶስት ክስ ነው ስትከስ የምናያት። ጌታንም ራሱ ስትናገር እናያታለን። ለምንድን ነው ስትተወኝ የማይገድህ? ለምን ዝም ትላታለህ? ለምን ለእኔ አታዝንልኝም? ብላ ጌታን ስትጠይቀው እንዲያውም መመሪያም ስትሰጠው እንድታግዘኝ ንገራት እባክህ፣ ምን ማድረግ እንዳለበት እንኳ ለሱ መመሪያ ስትሰጠው እናያለን። ደግሞም እህቷን ስትከስ እናያለች። ምንም አታግዘኝም፣ እራሷንም ተትቻለሁ ነው የምትለው። ወገኖቼ የሚያስፈልገንን ያስፈልጋል ብለን ወይም ከምንፈልገው መለየት በጣም አስፈላጊ ነው። ሉቃስ 10:41 እና 42 ላይ ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካም ዕድል መርጣለች፣ ከእርሷም አይወሰድባትም። ማርታ ተጨንቃለች። ማርታ ታውካለች። ማርታ ተተትቻለሁ ትተውኛል የሚል ስሜት ተሰምቷታል። ማርታ ለምን እንደመጣም የተረዳች አትመስልም። እዚህ ቦታ ላይ ብቻ በራሷ አስተሳሰብ፣ በራሷ እቅድ፣ በራሷ መንገድ ጌታን ለማገልገል ብላ እየተሯሯጠች ነው ያለችው። ጥሩ ነው በሰው መለኪያ፣ በእግዚአብሔር መለኪያ ግን ለምንድን ነው እግዚአብሔር የሚፈልገኝ ብለን እንድንል ይፈልጋል። ስለዚህ ማርያም ምንድን ነው ያደረገችው? ማርያም ቃል ነው የሰማች፣ ቃል ነው የተማረች፣ ቃሉን ነው ወገኖቼ። የምስራች ወሬ አለ፣ የመርዶ ወሬ አለ። የእግዚአብሔር ወሬ የምስራች ዜና ነው። የሰይጣንና የዓለም ወሬ የስጋ ወሬ ነው፣ ተሎ የሚጠፋ ነው። የሰይጣን ወሬ ደግሞ ጥፋት ነው። ያንን ለይተን እንድናዳምጥ እግዚአብሔር ቃል ካለን መጸለይ እንችላለን። ቃል ካለን ተስፋ እንናገራለን። ቃል ካለን ወገኖች መስበክ ይቻላል። ቃል ካለ ሌላውን ማጽናናት ይቻላል። እና ዛሬ የሚያስፈልግሽ አንድ ነገር ነው አላት ማርታን። ይሄ ነገር ደግሞ ከያዝሽው ከአንቺ እንኳ አይወሰድም። ሌባ አይወስደውም፣ ውሸታም አይወስደውም፣ ነጣቂ አይወስደውም። ቃል መስተዋት ሆኖ ራሳችንን ቁልጭ አድርጎ ያሳየናል። መነጽር ሆኖ ሌላውን እስከ ሩቅ ያለውን ያሳየናል፣ ያጸናናል። ጠላታችንን የምንመታበት እንደ እሳት ከለላ ሆኖ የሚጠብቅበት ነው። ስለዚህ በዚህ ዓመት ውስጥ እግዚአብሔር የሚናገረው አንዱ ትልቁ ነገር የሚያስፈልገን እግዚአብሔር ቤት ውስጥ ቁጭ ብለን ምንድን ነው ለኔ ዓላማህ? ምን እንዳደርግ ነው የፈጠርከኝ? ለምንድን ነው ይችን ዓመት የጨመርክልኝ? እንዴት ነው ብለን እንድናስተውል የሚያስፈልገን አንድ ነገር ነው። እሱም የተፈጠርንበትን ዓላማ የሚገልጸው የእግዚአብሔርን ቃል ማዳመጥ ነው። የሚያስፈልገን ይሄ ከሆነ መሻት ያለብንስ ምንድን ነው? መለመንስ ያለብን ምንድን ነው? አንድ ነገር መሻትና መለመን ብዙ ነገር አይደለም፣ አንድ ነገር። ንጉሥ ዳዊት በመዝሙር 27:4 ላይ እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔር ደስ የሚያሰኘውን አይ ዘንድ መቅደሱን እመለከት ዘንድ። ንጉሥ ዳዊት እግዚአብሔር እንደ ልቤ ያለው ሰው ነው። ሕይወቱ በጣም በአጣዳፊ ሁኔታ እንደሆነ ይሄን መዝሙር 27ን ብትመለከቱት ጠላት እንዴት እንዳጣድፈው ልክ ያሁኑ generation ቅድም ስንጸልይ እንደነበረው ያለው ጥድፊያ የአሁኑ ሕዝብ እንደሚጣድፍ ነው። በቃ አስፈራሪታዎች ነበሩ። ምክንያቱም መዝሙር 1 ላይ ገና እግዚአብሔር ብርሃንና መድኃኒቴ ነው፣ ማን ነው የሚያስፈራኝ ሲል እናየዋለን። አስደንጋጮች ነበሩ። እነማን ናችሁ እናንተ አስደንጋጮች? ክፉዎች ነበሩ፣ አስጨናቂዎች ነበሩ። እዚሁ መዝሙር 27 ላይ ጠላቶች ነበሩ። ስጋውን ሊበሉት ሰራዊቱ ነው ሊሰፍሩበት በተለያየ መንገድ ሰልፍ ይዘው የመጡ ነበሩ። ነገር ግን ይህ አልነበረም ጉዳዩ። እኔ ብርሃን አለኝ፣ እኔ መድኃኒት አለኝ፣ እኔ መታመኛ አለኝ ሲል እናየዋለን መዝሙር 27 ላይ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ይናገራል። በእግዚአብሔር ተማምኖ እንደቆመ ይናገራል። አንድ ነገር ግን ለመነ። ያንን ነው ልቡ ያሻ። ምን የሚያስፈልገው እግዚአብሔር ያስፈልጋል ያለው ምን? ቃል የሚሰማበት ቦታ መገኘት፣ እግዚአብሔር ቤት መገኘት። ወገኖቼ ቤተ ክርስቲያን ራስ ኢየሱስ ክርስቶስ ነው። ልዩ ልዩ ጸጋዎችን የሰጠ ኢየሱስ ክርስቶስ ለቤተ ክርስቲያን ነው። እሱ በሚፈልገው መንገድ እንጂ እኛ በምንፈልገው መንገድ አይደለም ልናመልክም ልንሰግድለትም ልንኖርም የሚፈልገው። ስለዚህ ብዙ አስቸጋሪ ሁኔታ የሚያስደነግጥ፣ የሚያስፈራ፣ የሚያስጨንቅ ልክ ዳዊት እንዳለው ንጉሱ እኮ 400,000 ጦር ይዞ አንድ ዳዊትን ፍለጋ ዱር ለዱር ሸንተረር ለሸንተረር በሞትና በእኔ መካከል አንድ እርምጃ ቀረች እስክትል ድረስ አስጨንቆታልና ደግሞ ንጉስ ነው ዙፋኔ እንዲጠብቅ ይሄንን በሚዘምርበት ጊዜ ዙፋኔን እንድጠብቅ ማለት ይችል ነበረ። እንደው እዚሁ አስቀምጠኝ እድሜን አርዝምልኝ ማለት ይችል ነበረ። የለመነው ልመና እግዚአብሔርን ደስ የሚያሰኝ እግዚአብሔር ቤት መገኘት፣ እግዚአብሔርን ክብር ማየት፣ በእግዚአብሔር ፊት ውስጥ ሆኖ መስገድን ነው። ይሄ ደግሞ ደስ የሚያሰኘው ለአንድ ዓመት አይደለም የለመነ፣ ለዘላለም በሕይወቴ ዘመን ሁሉ እዩት፣ እግዚአብሔርን አንድ ነገር ለመንኩት እርሷንም እሻለሁ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። ለምን? እግዚአብሔርን ደስ የሚያሰኘውን አይ ዘንድ። ለምን? መቅደሱን እመለከት ዘንድ። ለምን? እየተመለከት ስንል መዝሙር 27 ላይ እንዴት አድርጎ እሱን ስላሰበ እሱን ስለለመነ አንድ ነገር ስለያዘ 400,000 ጦር መጥቶ ብቻውን አላገኘውም። እንዲያውም እየቀባ ዳዊትን ያሻግረው ነበር። እግዚአብሔር ይችላል፣ ብቻውን ይችላል። ዓለም በሙሉ አንድ ሰውን ቢቃወም ያ ሰው ግን እግዚአብሔር ከጎኑ ካለ ይችላል። እግዚአብሔር ይችላል። የመጽሐፍ ቅዱስ ታሪክ የሚነግረን ይህንን ነው። መቅደሱን ነው ማየት የፈለገ፣ ክብሩን ነው ማየት የፈለገ። እዚያ መዝሙር 27 ላይ ይገርመኛል። ቁጥር 10 ላይ ሲደርስ አባትና እናት ይተዋል፣ አባት እናቴ ትተውኛል፣ እግዚአብሔር ግን ተቀበለኝ ይላል። እግዚአብሔር ያስተምራል። ብዙ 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 ጠላት የሐሰት ምስክሮች ተነስተውብኛል ይላል። ያ ምዕራፍ ብታነቡት አምፀውብኛል ይላል። ለነሱ ለጠላቶቼ ዕቅድ ለጠላቶቼ ፈቃድ አትስጠኝ ይላል። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁና እግዚአብሔርን ተስፋ አደርጋለሁ። እግዚአብሔር ቤት መኖር እፈልጋለሁ። እግዚአብሔርን ተስፋ አድርግ። በርታ፣ ልብህ ይጽና፣ በርታ። እንዴት አስገራሚ መልእክት! አንድ ነገር ነው የሚያስፈልግ፣ እግዚአብሔር ቤት ውስጥ መኖር፣ በእግዚአብሔር መንገድ መኖር፣ እግዚአብሔር ደስ የሚያሰኘውን መኖር። ስለዚህ የሚያስፈልገን በኢየሱስ ምክር ካመን በፈጣሪያችን ምክር ማመንም አምነናል፣ ደግሞ አምነናል ብዬ ነው ማምን፣ ደግሞ የምንሰማ ስላመንነው ነው። የሚያስፈልገን መልካም የሆነ የማይወሰድብን የእግዚአብሔርን ቃል በመጪው ዘመናችን ጊዜ ሰጠነው አቅደን እንድንማር ነው፣ እንድንሰማው ነው። መለመን ያለብን መሻት ያለብንም ይሄንን የምንሰማበት ቤት ውስጥ መገኘት ነው። ይሄንን በብሉይ ኪዳን የተገለጸውን ነገር ኢየሱስም ደግሞ በአዲስ ኪዳን ያስተማረውን ሐዋርያው ጳውሎስ አንድ ነገር አደርጋለሁ ይላል። አንድ ነገር፣ አንድ ነገር ፊልጵስዩስ 3:13 ላይ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። አዲስ ዘመን ሲመጣ አሁን 2020ን ተሻግረ ነው 2021 ልንገባ አፋፍ ላይ ነን። 3 ቀን ቀርቶናል እንደነዚህ ደረጃዎች። በዚህ ላይ ሆነን ግን ወደ ኋላ ተመልሰን ወደፊት እንጓዝ ብንል መውደቅም ሊመጣ ይችላል። ገምግመናል። ስኬቱን ልናበዛ፣ ጉድለቱን ልናስወግድ፣ ያልገባንን ልናጣራ ወስነናል። መካሪዎች እንደመከሩ ያለፈውን ዓመት ግን የተሳካውንም ተመልሰን ሄደን ልናሳካው ወይም የጎደለውን ተመልሰን ሄደን ልናርመው፣ ግራ የተጋባንበትን ተመልሰን ሄደን ልናጣራው አንችልም። አልፏል፣ አልፏል። ማያልፍ ነገር ቢሆን ኖሮ ተመልሰን ባደረግን። የተሳካው ተሳክቷል፣ የጎደለው ጎሏል፣ ያልተጣራው አልተጣራም። በሚቀጥለው ግን እግዚአብሔር ቃል ቁጭ ብለን ተሞልተን ከቤታችን መውጣት ይሄ በጣም አስፈላጊ ነው ወገኖቼ። መኪና ምንም አዲስ ቢሆን ምንም ዘመናዊ ቢሆን ዕለት ዕለት በሚያስፈልገው ቤንዚኑን ካልሞላ ነው ቁልቁል ብቻ ጎማ ስላለው ሊሄድ ይችላል። እሱም ንፋስ ካለው ነው፣ ወደ ላይ መሄድ አይችልም። የሰውም ልጅ ይሄ ነው። ዕለት ዕለት ቃሉን ሳንሞላ እንዳንንቀሳቀስ አንድ ነገር አደርጋለሁ አለ። ምንድን ነው የሚያደርገው? እርሱን ማወቅ፣ እርሱንና የትንሣኤውን ኃይል አውቅ ዘንድ። የትንሣኤው ኃይል ማለት የሞተ ነገር እንኳ አስነስቶ ሕያው አድርጎ የሚመራ ነገር ነው። ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ በእናንተ ውስጥ ቢኖር የእናንተን ሙት የሆነውን ነገር ሊያስነሳ የታመነ ነው። የትንሣኤውን ኃይል ለማወቅ እናድርግ። ይህ ብቻ አይደለም፣ በመከራው እካፈል ዘንድ ዋጋ መክፈልን ወደ ሙታን ትንሣኤ ልደርስ በሞቱ እንድመስለው እንኳን እመኛለሁ። አሁን እንዳገኘሁት አይደለም፣ አሁን ፍጹም እንደሆንኩ አይደለም። ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዘበትን ያን ደግሞ ይዛለሁ ብዬ ፈጥናለሁ። ልብ በሉ ፊልጵስዩስ 3:13ን ወንድሞቼ ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። ለምን? ለሽልማት የሚያበቃ ይሄ ነው። ለምን? ለክብር የሚያበቃ ይሄ ነው። ወገኖቼ ወደፊት ለመሄድ ነው። ወደፊት ለመሄድ ነው። ወደ ኋላ የምንመለስበት ጊዜ የለም። ጊዜው ሄዷል። ጊዜው ስለሄደ እኛ ፊታችን ብናዞር ባለንበት ቁመን እንቀራለን እንጂ መሄድ አንችልም። ወደፊት ግን እንድንሄድ ይፈልጋል። ይሄ ነው ወገኖቼ መሻታችን እግዚአብሔር ቤት የሚያስፈልገን የእግዚአብሔር መመሪያና ቃል የምናደርገው የትንሣኤውን ኢየሱስን የማወቅና ዋጋ የመክፈል። ጌታ ኢየሱስ ክርስቶስ የተናገረውን ዳዊትም ጳውሎስም የደገሙት ይህንን ነው። ጳውሎስ እግዚአብሔርን ቤት ማምለክን አስመልክቶ በአንድ ወቅት ችግር በመጣ ጊዜ ይሄውልህ በቃ መስዋዕት ታቀረብክ ትድናለህ ተብሎ መስዋዕት ለማቅረብ ሲያደርግ ይሄው አውድማውም ይሄው እንጨቱም ይሄው ስጋው በሬዎችም ይሄው ሁሉ ነገር ይሄው እኛ አቅርበንልሃል አንተ መስዋዕቱን ሰው አሉት። ዋጋ ያልከፈልኩበትን መስዋዕት ለእግዚአብሔር አላቀርብም አለ። ወገኖቼ አስጨናቂ በሆነ ጊዜ ዋጋ ከፍለን የእግዚአብሔርን ነገር ስናከብር ነው እግዚአብሔርም የሚከብረው። ጳውሎስም ይኸው ነው። በድንጋይ ተወግሯል፣ በዱላ ተደብድቧል፣ በጅራፍ ተገርፏል፣ ሞተ ተብሎ ተጥሎ ተሄዷል። በተነሳ ጊዜ ግን አሁንም ለሽልማት እተጋለሁ፣ አሁንም አንድ ነገር አደርጋለሁ፣ አሁንም ገና እንዳልያዝኩት እቆጥራለሁ፣ አሁንም ወደፊት እገሰግሳለሁ። በጣም ግልጽ የሆነ መመሪያ ነው። ዓመቱን ልንሻገር ስንል እግዚአብሔር እየተናገረን ያለው በፊታችን ባለው ዘመን አንድ ነገር ነው የሚያስፈልገን። የአንድ ነገር ግን ሁሉን ፓኬጅ የያዘ ነው። አንዳንድ ጊዜ ሰዎች የሚሰሩት እንኳ በተወሰነ ደረጃ አሁን አይፎናችን አንዳንድ ጊዜ በአሁኑ ጊዜ ገንዘብ አያስፈልግም። አይፎኑን ከያዘ አለበት ሆኖ ይገዛል። ሱቅ አያስፈልግም፣ ከሱቅ ያስመጣል አይፎኑን ይዞ። ካሜራ አያስፈልግም፣ በአይፎኑ ያነሳል። ድምፀ ገመድ መጎተት አያስፈልግም፣ ይናገራል። እንግዲህ እያንዳንዳችሁ እንደያዛችሁት ልክ ሰው እንኳ በለካው አንድ ነገር ብዙ ፓኬጅ አለው። አንድ ነገር ሁሉም ያለው ግን የእግዚአብሔር ቃል ነው። ያ ቃል ያጸናል፣ ያ ቃል ያራምዳል፣ ያ ቃል ትዕግስትን ይሰጠናል፣ ያ ቃል እምነትን ይጨምርልናል። ስለዚህ ይህ ዓመት ከመቼውም ጊዜ ይልቅ ለእናንተ ለወዳጆቼ፣ ለእኔም ለራሴ መንፈስ ቅዱስ የሚናገረን ነገር ቢኖር የእግዚአብሔርን ቃል ዕለት ዕለት የምንማርበት፣ ተምረን አውቀን ጨርሰናል የማንልበት፣ በልጅነት የዳቦ በልቻለሁና አልበላም፣ እንጀራ በልቻለሁና አልበላም የሚል የለም። የእግዚአብሔር ቃል ግን ከምድራዊ እንጀራም ይበልጣል፣ ከምድራዊ ዳቦም ይበልጣል፣ ከምድራዊ ሕይወትም ይበልጣል። ስለዚህ በዚያ መንፈስ ሆነን ምንድን ነው እግዚአብሔር የተናገረን? አንድ ነገር የሚል ነው። አንድ ነገር የሚያስፈልገን፣ አንድ ነገር መለመን ያለብን ያንንም ያስፈልገንን ማድረግ ያለብን የለመንነውን ነገር በሚሰጠን ነው። እንጸልያለን።